ሰላም እንደምን አላችሁ? ስንቶቻችሁ ናችሁ ጠዋት ስትነሱ ውሃ በሎሚ የምትጠጡ? በአብዛኛው ሰዎች ወደ ስራ ከመሄዳቸው በፊት ቁርሳቸውን ይመገባሉ፣ እንዲሁም ሻይ ቡና ይላሉ። ነገር ግን ብዙ ጊዜ ሎሚ ወይም ደግሞ ውሃ በሎሚ የተለመደ አይደለም። ነገር ግን ሎሚ በውሃ በጠዋት መጠጣት በጣም ብዙ የጤና ጥቅሞች አሉት። ከነዚህ ውስጥ ታዲያ ዛሬ ስምንቱን እናያለን። እነዚህ በጣም ጥሩ ጥቅሞች ናቸው። ሰዎች ይህንን ሎሚ በውሃ በቀላሉ በመጠጣት እነዚህን ጥቅሞች ማግኘት ይችላሉ። የመጀመሪያው ጉበትን detox ማድረግ ነው። ይህ ማለት የጉበት ውስጥ ወይም እንዲሁም ሰውነታችን ውስጥ በማይፈለግ መልኩ ወይም ደግሞ እንደዚሁ በተለያየ ምክንያት ሰውነታችን ውስጥ በሚፈጠሩ toxin ኦች ወይም የተለያዩ ኬሚካሎች ሰውነታችን ይበከላል። ይህንን ታዲያ ሰውነታችን detox ለማድረግ ወይም እነዚህን toxin ኦች ከሰውነታችን ውስጥ ለማስወገድ ሎሚ በውሃን ጠዋት በመጠጣት፣ በተለይ የሞቀ ውሃ በሎሚ ቢሆን ይመረጣል። ይህንን በማድረግ በቀላሉ ሰውነታችን detox ማድረግ እንችላለን ማለት ነው። ሁለተኛው የጤና ጥቅም ደግሞ የሰውነት የበሽታ የመከላከል ሁኔታን በጣም ያጠናክራል። ሎሚ ከውስጡ ከያዛቸው ነገሮች ታዲያ በይበልጥ ከዚህ ጉዳይ ጋር በተገናኘ ወይም የሰውነትን የበሽታ የመከላከል አቅምን ከመገንባት ጋር በተገናኘ የሚጠቀሰው ቪታሚን ሲ ነው። ቪታሚን ሲ በሎሚ ውስጥ ወይም እነዚህ citrus fruit ከምንላቸው የ fruit ወይም የፍራፍሬ አይነቶች መካከል ሎሚ በብዛት የቪታሚን ሲን በመያዝ ይታወቃል። ይህ ቪታሚን ሲ ለሰውነታችን የበሽታ የመከላከል አቅም በመገንባት በጣም ይታወቃል። በነገራችን ላይ የሰውነታችን የበሽታ የመከላከል አቅም የሚገነባው በቪታሚን ሲ ላይ ነው። የቪታሚን ሲ እጥረት በሰውነታችን ውስጥ ካለ የሰውነታችን የበሽታ የመከላከል አቅም ይዳከማል። ሶስተኛው የጤና ጥቅም ደግሞ ክብደትን መቀነስ ነው። በነገራችን ላይ ሎሚ በውስጡ ከፍተኛ የሆነ የፋይበር መጠን ይዛል። ስለዚህ በተለይ ጠዋት ለብ ባለ ውሃ ሎሚን ብንጠጣ አንደኛ የፋይበር መጠን በውስጡ ይዛል። ከፋይበር የሚገኘውን የጤና ጥቅም እናገኛለን። ለምሳሌ የሆድ ድርቀትን የመከላከል ማለት ነው። እንዲሁም ይህ ውሃ በሎሚ appetite ን የመቀነስ ባህሪ ያለው፣ በተጨማሪም ምግብ በቀላሉ ከሰውነታችን ውስጥ absorb እንዲደረግ ወይም እንዲመጠጥና ወደ ደማችን እንዲቀላቀል በማድረግ የተሳለጠ የዳይጀሽን ስርዓት ወይም የምግብ የመፈጨት ስርዓት ስለሚያደርግ በቀላሉ የክብደት መጠናችንን መቀነስ እንችላለን። አራተኛው ደግሞ ከዳይጀሽን ጋር ወይም ደግሞ ከምግብ መፈጨት ጋር በተያያዘ የምግብ መፈጨትን ያቀላጥፋል። ይህ የሚሆነው ለብ ያለ ውሃ በሎሚ absorption ወይም ደግሞ ምግብ የመመጠጥ ሂደትን፣ ወደ ደማችን ምግብ የመቀላቀል ሂደትን በጣም ያፋጥናል። እንዲሁም የሆድ የመድረቅን ሂደት በጣም ይቀንሳል። እንዲሁም ምግብን በቀላሉ ለመሰባበርና ሆዳችን እንዳይነፋ እንዲሁም ጋዝ ሆዳችን ውስጥ እንዳይኖር የምግብ መፈጨት ሂደት እንዳይዘገይ በጣም ያግዛል። አምስተኛው የጤና ጥቅም ደግሞ anti inflammatory ወይም ደግሞ ብግነትን መከላከል ነው። በነገራችን ላይ ሎሚ በውስጡ ከያዛቸው በጣም ወሳኝ ከሆኑ ንጥረ ነገሮች መካከል antioxidant የምንላቸው በጣም ትልቅ ቦታ ይይዛሉ። እነዚህ antioxidant የምንላቸው በሰውነታችን ውስጥ በተለያየ ምክንያት የሚፈጠሩ ኬሚካሎች አሉ። እነዚህ ኬሚካሎች ናቸው ለብዙ የህመም አይነቶች ለምሳሌ እንደ ደም ግፊት፣ ስኳር፣ የልብ ህመም የመሳሰሉትን ሰውነታችን ውስጥ በመቀስቀስ የሚታወቁት እነዚህ inflammation ወይም ብግነትን የሚያስከትሉ ነገሮች ናቸው። እነዚህን ነገሮች ታዲያ በማክሸፍ ሎሚ በጣም ትልቅ ቦታ ይዛል። እንዲሁም ከ inflammation ጋር ተያይዞ ሰውነታችን inflammation ወይም ብግነትን ከሚገልጽበት መንገድ አንዱ እብጠት ወይም ደግሞ ህመም ነው። ይህንን ህመም በማስታገስ እንዲሁም እብጠትን በመቀነስ ትልቅ ቦታ አለው። እንዲሁም ሌላው ትልቁ ጥቅም ከዚህ ከብግነት ጋር በተያያዘ ሎሚ በውስጡ ቪታሚን ሲ ይዛል። ቪታሚን ሲ ደግሞ ሰውነታችን ራሱን ለመጠገን ወይም ደግሞ ጉዳት ከደረሰበት በኋላ ራሱን ለማከም ከሚጠቀምባቸው ነገሮች መካከል collagen ወይም የ collagen አይነት ፕሮቲንን መስራት ነው። እነዚህ የ collagen ወይም የምንላቸው ወይም ደግሞ ሰውነት ራሱን ለመጠገን የሚጠቀምባቸው ፕሮቲኖች የቪታሚን ሲ እጥረት ካለ ብግነትን በቀላሉ ማስቀረት ወይም ቶሎ ሰውነታችን ራሱን ጠግኖ ወደ ትክክለኛው አቋም እንዲመለስ ለማድረግ ያስቸግረዋል። ስለዚህ እነዚህን የብግነትን ሁኔታ በሰውነት ውስጥ ለመከላከል ሎሚ በጣም ትልቅ ቦታ አለው ማለት ነው። ስድስተኛው ደግሞ ቆዳን ማጥራት ነው። በነገራችን ላይ ለብ ያለ ውሃ በሎሚ ጠዋት ጠዋት መጠጣት አንደኛ የቆዳ መሸብሸብ እንዲሁም ደግሞ የቆዳ መስመር፣ በተጨማሪም ደግሞ ቆዳችን ከ acne ወይም ደግሞ ከብጉር ነፃ እንዲሆን የማድረግ ትልቅ አስተዋጽኦ አለው። ስለዚህ ጠዋት ጠዋት ለብ ባለ ውሃ ሎሚን መጠቀም የቆዳን ጥራት ይጨምራል ማለት ነው። ሰባተኛውና የመጨረሻው ደግሞ mood ን ማስተካከል ነው። በነገራችን ላይ ሰዎች በተለያየ በኑሮ ምክንያት እንዲሁም በተለያዩ ጫናዎች ምክንያት stress ወይም anxiety እንዲሁም ደግሞ የድባቴ ውስጥ ይኖራሉ። ስለዚህ ለብ ያለ ውሃ በሎሚ ጠዋት መጠጣት የ anxiety ወይም የጭንቀትን መጠን እንዲሁም ድባቴን መጠን በጣም በማስተካከል የተሳካ ቀን እንድንውል ወይም ደግሞ የተስተካከለ ደስተኛ ሁኔታ ላይ እንድንሆን ያደርገናል። ስለዚህ እነዚህን ጥቅሞች በማወቅ እንዲሁም እነዚህን ጥቅሞች ለማግኘት በማሰብ ለብ ያለ ውሃ በሎሚ ጧት ጧት ብትጠጡ ይመከራል። እንዲሁም በተለይ ለ8 ሳምንት ያህል በተከታታይ ማድረግ ብንሞክር ቀጥታ አሁን የጠራናቸውን ጥቅሞች በሙሉ ማግኘት እንችላለን። የዛሬውን ዝግጅቴን እዚህ ላይ በቃ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም እንደዚህ አይነት አዳዲስ ቪዲዮችን ስጭን እንድታገኙ ወይም ቀጥታ ለመመልከት የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን መመልከት ትችላላችሁ። እንግዲህ የዛሬውን ዝግጅቴን አበቃው። በሌላ ጊዜ በሌላ ዝግጅት እመለሳለሁ። መልካም ጊዜ።